እንኳን አደረሳችሁ። በአዲስ ዓመት በአዲስ ተስፋ ሀገሩን የናፈቀው የወንዜው ልጅ ከወደ ባህር ማዶ ሲሰባሰብ እኛም ምሰሶ ተክለን ምሰሶ ሆነን ልናገለግለው ቀርበናል። ፒላር ሪል ስቴት ማርኬቲንግ በሪል ስቴት marketing እና consulting ሰፊ ሙያዊ ክህሎትና እውቀት ተላብሰን ልናገለግለው ተዘጋጅተናል። ሲኤምሲ በአያት የመኖሪያ መንደር ወይም በሳር ቤት አሊያም በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁና በመጠናቀቅ ላይ ያሉ እንደዚሁም በግንባታ ላይ ያሉ የመኖሪያ አፓርታማዎችንና የንግድ ሱቆችን እንደ ፍላጎቶ በተመጣጣኝ ዋጋ ይዘንልዎት መጥተናል። በሲኤምሲ አያት የመኖሪያ መንደር በመሪ በባቡር ጣቢያ ግንባታቸው በመጠናቀቅ ላይና በግንባታ ላይ ያሉ የአዲስ ዓመት 50% ቅናሽ እየተደረገባቸው በካሬ ከ79 ሺህ ብር ጀምሮ ከ60 እስከ 150 ካሬ የሚደርሱ በ8% ቅድሚያ ክፍያ ጀምሮ፣ በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁ ከ155 እስከ 217 ካሬ የባለቤትነት ማረጋገጫ የተናጠል ካርታ ያላቸው በ50% ቅድመ ክፍያ ጀምሮ፣ በሳር ቤት ከካናዳ ኤምባሲ አጠገብ 80% ግንባታቸው የተጠናቀቁ ከ65 ካሬ ጀምሮ። አድራሻችን ሲኤምሲ ሚካኤል ቤተ ክርስቲያን አጠገብ ጉጅ ህንፃ ስድስተኛ ፎቅ ላይ እንገኛለን። ስልክ 0947 022222። ይህ አዋዜ ሰበር ነው። ሄዝቦላ የእስራኤሏ ሃይፋ ከተማ ላይ የ105 ሮኬቶች ሩምታ ተኮሰም። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሄዝቦላው መሪ የናስራላ ታሳቢ ተተኪ የነበሩት ሰይፈዲን መገደላቸውን አረጋገጡ። ሄዝቦላ በብዙ ዓመታት ታሪክ ውስጥ አሁን እጅግ የደከመ የሳሳበት ነጥብ ላይ ነው ሲሉ ገለጹ። ይህ በእንዲህ እንዳለ የእስራኤል መከላከያ IDF ወደ እስራኤል ግዛት ዘልቆ የገባ የሄዝቦላን ዋሻ አግኝቶ መደምሰሱን አስታውቋል። ሄዝቦላ የእስራኤሏ ሃይፋ ከተማ ላይ የ105 ሮኬቶች ሩምታ ተኮሰ። ሄዝቦላ ሳምንታት እያስቆጠረ ከሚገኘው የእስራኤል የሰፋና የከፋ ድብደባ በኋላ የቀሩት ወታደራዊ አቅሞቹ አሁንም ለክፉ አይሰጡም ብሏል። የ32 ዓመታት መሪው ናስራላህን ያጣውና የእሳቸውን ታሳቢ ተተኪ ሱፋዲንንም በድጋሚ ያጣው ሄዝቦላ 100 ሚሳኤሉን ያዥጎደጎደው በግማሽ ሰዓት ውስጥ ነበረ። ብዙዎቹን ሮኬቶች እስራኤል የብረት ጣራ ብላ የምትጠራው የአየር መከላከያ አርግፏቸዋል። ጥቂቶቹ ተርፈው የሃይፋ መዳረሻ ከተማ በሆኑት ኪሪያት ያምና ኪሪያት ሞስኪን ላይ ማረፋቸው ተዘግቧል። የእስራኤል የቀይ መስቀል ወይም ቀይ ጨረቃ አቻ የሆነው ማጌን ዴቪድ አዶም፣ በአማርኛ ቀዩ የዳዊት ኮከብ፣ አንዲት የ70 ዓመት አዛውንት ከሰማይ ከረገፉ ፍንጣሪዎች በአንዱ እጃቸው መቁሰሉን ገልጿል። ባልከፋ ሁኔታ ላይ ይገኛሉ፣ ወደ ሆስፒታልም ተወስደዋል ብለዋል። ዘ ታይምስ ኦፍ ኢዝራኤል እንደዘገበው ትልቋ የእስራኤል ሰሜናዊ ግዛት ሃይፋ ሰማያዊ ሰማይ Iron Dome ከኋላው በሚተወው ነጭ ጭስ ተሸፍና ነበረ። ሮኬቶቹ በ Iron Dome እየተገጩ ሰማዩ ላይ የሚፈጠረው ፍንዳታ በከተማዋ ሰማይ ላይ እንደ እንጉዳይ ሲንቆጠቆጡ ባላቋረጠ የማስጠንቀቂያ ጩኸት መሃል በሺዎች የሚቆጠሩ እስራኤላውያን ወደ ቦምብ መጠለያዎች ተራውጠዋል ብለዋል። በአያሌ ቀዬዎች የፍንዳታው ፍንጥርጣሪ ቤቶች ላይ ጉዳቶች ማስከተሉንም ፖሊስ ገልጸዋል። የሄዝቦላ የሚሳኤል ውርጅብኝ የተካሄደው የእስራኤል የጦር ጀቶች የደቡባዊ ቤሩት መዳረሻዎችን በቦምብና በሮኬት በላ እያወረዱ ባሉበት ሰዓትም ነበረ። የእስራኤል መከላከያም ስለተካሄደው የአየር ቅጥቀጣ ተጨማሪ ማብራሪያ አልሰጠም። ሄዝቦላ የሚሳኤል ውርጅብኙን የከፈተው የቡድኑ ምክትል መሪ የሆኑት ናይም ቋሲም የሄዝቦላ ወታደራዊ አቅም አሁንም እንዳለ ነው ብለው መግለጫ ከሰጡ አፍታ በኋላ ነበረ።
ከተረፉ የሄዝቦላ መሪዎች ውስጥ በሕይወት ከቀሩ ጥቂቶች መካከል አንዱ የሆኑት ናይም ቋሲም ቡድናቸው እስራኤል ላይ የሮኬት ተኩስ እያፋፋመ መምጣቱንና ሊባኖስ ምድር ውስጥ ደግሞ ከእስራኤል ወታደሮች ጋር ገጥሞ ለመፋለም አቆብቁቧል ብለዋል። በመቶዎች የሚቆጠሩ ሮኬቶችና በደርዘን የሚቆጠሩ ሰው አልቦች እየተኮስን ነው። ከፍተኛ ብዛት ያላቸው የእስራኤል ሰፈሮችና ከተሞች በእኛ ተኩስ ስር ናቸው ብለዋል። ቋሲም መግለጫውን የሰጡት ከተደበቁበት የሆነ ስፍራ ሆነው ባስቀረጹት ቪዲዮ ነው። የቀረን አቅም ለክፉ አይሰጥም፣ ተዋጊዎቻችንም የጦር ግንባሮች ላይ ተሰልፈዋል ብለዋል። አዛውንቱ ቋሲም እንደሚሉት የሄዝቦላ በሞት ያጣቸውን ከፍተኛ አመራሮች ቦታ ተክቶበታል። አሁን አለቃ የሌለው ክፍት ቦታ የለንም ሲሉ ፍርጥም ብለዋል። ቋሲም ናስራላን የሚተካ አዲስ መሪም እንመርጣለን ብለዋል ወይም እንሰይማለን ብለዋል። ይሁንና ቋሲም ባልተጠበቀና በአስገራሚ ሁኔታ ባልበገር ባይነት ስሜት እየተናገሩም መጨረሻ ላይ ግን የሊባኖስን ጦርነት ለማስቆም የተኩስ አቁም እንዲደረግ የሚደረጉ ጥረቶችን ሄዝቦላ ይደግፋል ብለዋል። በዚህም ቃሲም የኢራን ቀኝ እጅ የሆነው ቡድናቸው የሰሜኑ ቁርቋሶ ሊቆም የሚችለው የጋዛ ጦርነት በተኩስ አቁም ሲገታ ብቻ ነው በማለት ለወራት ያራመደውን አቋም ትተዋል። ቋሲም ሐማስን ለዕጣ ፈንታው ትተው የሊባኖስ ፓርላማ አፈ ጉባኤ ናቢህ ቤሪ ጦርነቱን ለማስቆም የሚያደርጉትን ጥረት እንደሚደግፉ አረጋግጠዋል። የተኩስ አቁም ጥረቱን የጀመሩት አሜሪካና ፈረንሳይ መሆናቸው ይታወቃል። የ21 ቀን ተኩስ አቁም ተደርጎ እስራኤል ሄዝቦላ ከትከሻ ላይ ወርዶ ከ30 ኪሎ ሜትር ርቀት ኋላ ሄዶ ከሊታኒ ወንዝ ማዶ ይቀመጥልኝ በማለት ያቀረበችውን ጥያቄ በተመለከተ ከሄዝቦላ ጋር በድርድር ዲፕሎማሲያዊ መፍትሄ ለመድረስ ነበረ። ሄዝቦላ ይሄንን ለመቀበልም ሆነ ወይም በዚህ አይነት ውይይት ላይ ለመካፈል መሰረታዊ አድርጎ የሚያቀርበው መጀመሪያ የጋዛ ጦርነት በተኩስ አቁም ሲገታ ብቻ ነው ተኩሴን የማቆመው የሚለው አቋሙ ላለፉት 12 ወራት ተራምዷል። ቃሲም የተኩስ አቁም ጉዳይ ቅርጽ ከያዘና ንግግራቸውን ነው እየጠቀስኩ ያለሁት፣ ዲፕሎማሲ ተኩስ አቁም ላይ ሊደርስ ከቻለም ሌላው ዝርዝር ውይይት ሌላው ጉዳይ ውይይት ሊደረግበትና ውሳኔዎች ሊወሰዱበት ይችላሉ ብለዋል። እስራኤል የእስራኤል ሊባኖስ ጦርነትን ያቆመው ስምምነት በተባበሩት መንግስታት ስምምነት መሰረት ሐማስ ከድንበር ይቅርታ ሄዝቦላ ከድንበር 30 ኪሎ ሜትር ርቆና ሊታኒ ወንዝን ተሻግሮ እንዲሰፍር ስትጠይቅ እንደነበር የሚታወስ ነው። ሄዝቦላ ከጋዛ ጋር ባልተያያዘ ተኩስ አቁም ለመድረስ በጉዳዮች ላይ ተወያይቶ ውሳኔ ላይ ለመድረስ እንደሚፈልግ የተናገሩት የሄዝቦላው ምክትል መሪ ቋሲም ሲያሳርጉም ጠላት እስራኤልን ማለታቸው ነው፣ ጦርነቱን ከቀጠለ ግን መጨረሻውን ጦር ሜዳ ይበይነዋል ሲሉ ዝተዋል። የሄዝቦላ የሮኬት ሩምታ የእስራኤል ከተማ ሃይፋን ሰማይ ላይ የዘነበው ከኚህ መሪ ንግግር መቋጨት አፍታ በኋላ ነበረ። ከ October 8 ጀምሮ እስከ ዛሬም ሄዝቦላ ናስራላህን ጨምሮ 516 አባላቱ ሲገደሉ አሁን የእግረኛ ውጊያ ከተጀመረ ወዲህ ደግሞ 444 ተዋጊዎቹ መደምሰሳቸውን እስራኤል ትናገራለች። በድምሩ የከፍተኛ አመራሮቹንና የጦር አዛዦቹን ጨምሮ ሄዝቦላ 956 አባላቱን አጥቷል። እስራኤል ደግሞ ከእግረኛው ጦርነት በፊት የተገደሉትን 22 ወታደሮችና ተጠባባቂዎች እንደዚሁም 26 ሰላማዊ ሰዎችን በተጨማሪም አሁን የእግረኛው ጥቃት ከተጀመረ በኋላ የተገደሉባትን 11 ወታደሮች ጨምሮ 59 ሰዎች ተገድለውባታል።
ይህ በእንዲህ እንዳለ የቀድሞ ናፍታሊ ቤኔት እንዳሉት አሁን እስራኤል በኢራን ላይ የምትፈልገውን እርምጃ ለመውሰድ በጣም መልካም ጊዜ ነው። ምክንያቱም በአጸፌታ ሊሰነዘርባት የሚችለው ቁጣ ወይም ጥቃት እዚህ ግባ የሚባል አይሆንም። ምክንያቱም አሉ እሳቸው የኢራን ተቀጽላዎች ሄዝቦላና ሐማስ ክፉኛ ተዳክመዋልና ብለዋል። ኢራን በአሁኑ ጊዜ የኒውክሊየር ቦምቦች ለመስራት የሚያስችል የዩራኒየም ማበልጸግ ደረጃዋን 90% መድረስ አለበት የጦር መሳሪያ መስሪያ ለመሆን እንዲበቃ በዚህ ደረጃ መቃረቧን ይናገራሉ ዘገባዎች ይናገራሉ። በቲዮሪ ወይም ደግሞ በተግባር ይኑር አይኑር ማረጋገጥ ባይቻልም አሁን ባላት በዚህ የበለጸገ ዩራኒየም አማካኝነት ኢራን ቢያንስ አራት ቦምቦች ለመስራት ትችላለች። የዓለም አቀፍ አቶሚክ ኤነርጂ ኤጀንሲ እንደገለጸው። ኢሳያስ፣ እንግዲህ እስካሁን የሰማኸው ነው። አጠቃላይ ለዛሬ የነበረኝ ዘገባ የምታነሳው ጥያቄ ላይ ልንወያይ እንችላለን።
አለም፣ እንግዲህ የቀድሞ የእስራኤል ጠቅላይ ሚኒስትር እንዳነሱት ከሆነ የኒኩለር መጥመቂያውን ማብላያውን ማለፍ የለብንም፣ ይሄ የተሻለ አማራጭ ነው ሲሉ አንስተዋል። እና ይሄ ነገር በጣም እየተደጋገመ ነው የመጣው። አቅጣጫው ወዴት የሚሄድ ይመስልሃል? እንደው ካለው አጠቃላይ ነባራዊ ሁኔታ በመነሳት።
በእስራኤል በኩል የሚኖረው ምላሽ ጠንካራ እንደሚሆን ይህንን የመወሰን ቁልፉን የያዙት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተደጋጋሚ አረጋግጠዋል። ይሁንና ጥቃቱ ኢላማ የሚያደርገው ምንድን ነው በሚለው ላይ ግን በእስራኤል በኩል እንዲህ እንዲህ የሚል ከባለስልጣኖቿ የተሰጠ ፍንጭ የለም። ይሁንና አሜሪካ የእነዚህን የኃይል ማብላያዎችና የኢራንን የነዳጅ ይዞታዎች ባያካትት እንደምትመርጥ አስታውቃለች በፕሬዚደንቷ ጆ ባይደን በኩል። ከዚህ አንጻር ሁለቱ ሀገሮች በኢራን ላይ የሚወስዱት የጋራ ጥቃትን የማቀናጀት ስራ እየሰሩ ነው። በዚህ አጋጣሚ ይቅርታ ጠይቃለሁ። የእስራኤሉ ጠቅላይ መከላከያ ሚኒስትር ዮአብ ጋላንት ገና ወደ አሜሪካ አልሄዱም። አሁን ወደ አሜሪካ ይጓዛሉ፣ ምናልባት ዛሬ ምሽት። ምክንያቱም ነገ ከአሜሪካው መከላከያ ሚኒስትር ጥቁር አሜሪካዊው ጀነራል ሎይድ አውስቲን ጋር ይነጋገራሉ። ከሚነጋገሩባቸው ጉዳዮች አንዱ ይህ እስራኤል በኢራን ላይ የምትወስደውን ጥቃት ይመለከታል። ነገር ግን በዚህ በኩል ያለው አረዳድ ምንድን ነው? እስራኤልና አሜሪካ የበቀል እርምጃውን የሚያቀናጁ ቢሆንም እስራኤል በእሷ በኩል የምትወስደውን የበቀል ኢላማዎች የምትመርጠው በራሷ ነው። ስለዚህ ከዚህ አንጻር የራሷን ምርጫዎች አድርጋ ያንን መፈጸም እንደምትችል ነው ያለው። አዲሱ ነገር ምናልባት ናፍታሊ ቤኔት አሁን ሳነብ እንግዲህ በዚህ ረገድ የጻፉትን ሳነብ አስገራሚ ሆኖ ያገኘሁት ምንድን ነው? በኢራንና በእስራኤል መካከል ያለው ፍጥጫ ለዓመታት የቆየ ነው፣ ለአስርተ ዓመታት። በዚህ ጊዜ ውስጥ እስራኤል ኢራንን ለማጥቃት ተጨባጭ የጦር እቅድ፣ የዘመቻ እቅድ አውጥታ የተሟላ ልምምድና ግብዓት ያከናወነችው በእኚህ በናፍታሊ ቤኔት ጊዜ ነው ይላል። ይገርመሃል። ናፍታሊ ቤኔት በ2021 በፈረንጅ ጠቅላይ እስከ 2022 ለአንድ ዓመት የእስራኤል ጠቅላይ ሚኒስትር የነበሩ ናቸው እና በሳቸው ጊዜ የኢራንን ኢላማዎችን ታሳቢ አድርጎ ጉዞውን ያለውን ርቀት ሸፍነው የተለያየ ደረጃ ያላቸው ጦር ጀቶች እንዴት በረራውን ማካሄድ እንደሚችሉ፣ ቦታውና ስፍራው ላይ ምን አይነት መሳሪያዎችን መጠቀም እንደሚችሉ በከፍተኛ ልምምድ እንዲደረግና ይህን ዘመቻ ደግሞ የተሳካ ለማድረግ የሚያስፈልጉ ነገሮች እንዲሟሉ የተደረገለት ልምምድ የተደረገበት ዝግጅት እንዳለ አሁን አውቀናል። ይህንንም የተደረገው በእኚሁ ጠቅላይ ሚኒስትር በናፍታሊ ቤኔት ጊዜ ነው ነው የሚለው ዜናው ኢሳያስ። እና እሳቸው ናቸው እንግዲህ ይህ የተከፈተ ታሪካዊ እድል ወይም መስኮት ተመልሶ መዘጋት የለበትም ነው። እና ይህን እድል ደግሞ ከዛሬ ሌላ መቼም ልንጠቀምበት አንችልም። ከሆነም ኢራን የአቶሚክ ቦምብ የመያዝ ህልሟን፣ እውነተኛው የኢራን deterrence ሊሆን የሚችለው እሱ ነው። በተለይ አሁን ሄዝቦላ ክፉኛ ከመጎዳቱና የሐማስ ደግሞ ያለበት ሁኔታ ይታወቃል። ከዚህ አንጻር የኢራን እስላማዊ አብዮታዊ መንግስት የ deterrence፣ ራሱን የመከላከል፣ ራሱን ያለመጠቃት ዋስትና ሊሰጠው የሚችለው የአቶሚክ ቦምብ ነው። እንደሰማው የዓለም አቶሚክ ኤጀንሲ አሁን ባላቸው የጠመቃ ደረጃ 90% የዩራኒየም enrichment ይሄን ማድረግ ችሏል። ያላቸው የ enrichment ክምችት አራት ቦምቦች ሊያሰራቸው የሚችል ነው የሚል ነው። እና በዚህ ሰዓት ላይ ከኢራን እጅ ላይ የኒውክሌር ቦምብ ተስፋን የማስጣል እድላችንን መጠቀም አለብን በማለት ከፍተኛ ግፊት እያደረጉ እንደሚገኙ ነው።
አለም፣ መግቢያ ላይ እንዳስቀመጥከው ሄዝቦላ ወደ እስራኤል የገባ አንድ ዋሻ ሰርቶ ተገኝቷል እና ይሄ ዋሻ ሲገኝ አብሮ የተገኘ ነገር ካለ አንዳንድ መረጃዎች ብትሰጠን።
እንግዲህ ሄዝቦላም ተመሳሳይ ነው። በርካታ ዋሻዎች ውስጥ በጦርነቱ እየተካሄደ በነበረ ጊዜ ሊባኖስ ባላወቀችበት ሁኔታ የእስራኤል special ወታደሮች፣ special ልዩ ኃይሎች ሊባኖስ ዘልቀው በመግባት ብዙ ዋሻዎች ውስጥ በድንበር አካባቢ ያሉ ዋሻዎችን እንደዚሁ አግኝተዋል። ይሄኛው ዋሻ ወደ እስራኤል ግዛት የገባ ዋሻ ነው እና ነገር ግን መውጫው ዝግ ነው። መውጫ ያልነበረው ግን ወደ እስራኤል ግዛት ዘልቆ የገባ ዋሻ ነው። ይህንን የእስራኤል ኃይል አግኝቷል። እንግዲህ ካገኙ በኋላ ብዙ ጊዜ የሚያደርጉት ያው ዋሻውን ማጥፋት ነው። ኢሳያስ።
አለም፣ ለዛሬ ለነበረ ትንታኔ አመሰግናለሁ።
እንኳን አደረሳችሁ። በአዲስ ዓመት በአዲስ ተስፋ ሀገሩን የናፈቀው የወንዜው ልጅ ከወደ ባህር ማዶ ሲሰባሰብ እኛም ምሰሶ ተክለን ምሰሶ ሆነን ልናገለግለው ቀርበናል።
መልካም አዳር
ፒላር ሪል ስቴት ማርኬቲንግ በሪል ስቴት marketing እና consulting ሰፊ ሙያዊ ክህሎትና እውቀት ተላብሰን ልናገለግለው ተዘጋጅተናል። ሲኤምሲ በአያት የመኖሪያ መንደር ወይም በሳር ቤት አሊያም በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁና በመጠናቀቅ ላይ ያሉ እንደዚሁም በግንባታ ላይ ያሉ የመኖሪያ አፓርታማዎችንና የንግድ ሱቆችን እንደ ፍላጎቶ በተመጣጣኝ ዋጋ ይዘንልዎት መጥተናል። በሲኤምሲ አያት የመኖሪያ መንደር በመሪ በባቡር ጣቢያ ግንባታቸው በመጠናቀቅ ላይና በግንባታ ላይ ያሉ የአዲስ ዓመት 50% ቅናሽ እየተደረገባቸው በካሬ ከ79 ሺህ ብር ጀምሮ ከ60 እስከ 150 ካሬ የሚደርሱ በ8% ቅድሚያ ክፍያ ጀምሮ፣ በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁ ከ155 እስከ 217 ካሬ የባለቤትነት ማረጋገጫ የተናጠል ካርታ ያላቸው በ50% ቅድመ ክፍያ ጀምሮ፣ በሳር ቤት ከካናዳ ኤምባሲ አጠገብ 80% ግንባታቸው የተጠናቀቁ ከ65 ካሬ ጀምሮ። አድራሻችን ሲኤምሲ ሚካኤል ቤተ ክርስቲያን አጠገብ ጉጅ ህንፃ ስድስተኛ ፎቅ ላይ እንገኛለን። ስልክ 0947 022222።